የመንበረ ፓትርያርክ ጠቅላይ ቤተ ክህነት ገዳማት አስተዳደር መምሪያ ሰኔ 4 እና ሰኔ 5 ቀን ያዘጋጀው የገዳማት አበምኔቶችና እመምኔቶች በቤተ ክርስቲያን ሁለንተናዊ ጉዳዮች ላይ ያደረጉት የምክክር ጉባኤ የገዳማት አበምኔቶችና እመምኔቶችን ያሳተፈ ነበር። እኛም በቦታው ተገኝተን የገዳማት አበምኔቶችን ስለ አጠቃላይ የውይይት መርሃ ግብሩ ምን ተሰማችሁ ስንል ጠይቀን የሚከተለውን መረጃ ሰጥተውናል። ቆይታችሁን ከኛ ጋር አድርጉ።
አባ ዜና ገብርኤል እባላለሁ። የአሰቦት ደብረ ወገግ ቅድስት ሥላሴና አቡነ ሳሙኤል አንድነት ገዳም አስተዳዳሪ። እንግዲህ በምክክሩ በስብሰባው በጣም እኛ ብቻ ሳንሆን ሁሉም ገዳማውያን በጣም ደስተኞች ናቸው። ከአሁን በፊት ታይቶ በማይታወቅ መልኩ የተዘጋጀ ነው። ምክንያቱም በገዳማት በመላላት ዙሪያ ላይ ብዙ የተለያየ ነገሮች ተነስተዋል።
እኔ የመጣሁት ከደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም ከቤተ ምርፋቅ ነው። ስሜ አባ ኪዳነ ማርያም ብርሃን እባላለሁ። ጥሩ ነው ይሄ ምክክር ጉባኤ ማለት ነው። ለመጀመሪያ ጊዜ ነው እኔ እዚህ ስሳተፍ ማለት ነው። በጣም ጥሩ ሁኔታ ነው። ገዳማዊ ሕይወትና ምንኩስና ሕይወትን ማለት ነው በመነጽር እንደሚያሳይ ወይም ደግሞ በመስተዋት ውስጥ እንደማየት ያክል ነው እኔ ያየሁት።
ስሜ መምህር አባ ኪዳነ ማርያም ገብረ ጊዮርጊስ ይባላል። የመጣሁበት ሀገር ደቡብ ጎንደር ሀገረ ስብከት ስማዳ ወረዳ ማኅደረ ሰላሙ ለፊልጶስ ወለተ ጴጥሮስ ደብረ ዕንቁ ማርያም አንድነት ገዳም ነው የመጣሁት። በጣም እንዲህ ነው ጠቀሜታው ነው ለማለት ይከብደኛል። ከገለጻ በላይ ነው። ከታቀደው እና ካሰብኩት በላይ ስለሆነ ይሄን ልለው አልችልም። ግን በአቅሜ ልናገር የምችለው ከአባቶቻችንም በምክክሩ ከሰነበትንበት አንጻር ስንናገር ስለጣመንና እዚህ ቀደም የተበለጥንበት ስለሆነ አሁን ስለነቃን ስላነቁን ብርሃን ስለተገለጸልን ወደፊት እንዲቀጥልልን።
ያው አባ መጋቢ ገብረ ማርያም አምደ ስላሴ ይባላለሁ። የመጣሁበት ገዳም ግን ዋተዋቦ አንድነት ገዳም ይባላል። እሱም የገዳሙ መጋቢ ነኝ። እዚያው ሀገረ ስብከቶች የኛው ሀገረ ስብከቶች ጠርታችኋል ብለው አስተላለፉልን። በዚያ መሰረት ያው መጣነ። እዚህ ስንመጣ ጥሩ የሆነ ጉባኤ አገኘነ። እኛን የሚያጠናክር ራሳችን የሚያበረታ፣ በእርግጥ መናኝ የራሱ የመጠንከርና የራሱ የመብቃት የራሱ ጥረት አለበት። የመጀመሪያው ቢሆንም አሁን እዚህ ላይ እየተጨመረልን አጋዥ የሆነ ሀሳብ በጣም ጥሩ የሆነ ትምህርት ነው ያገኘ ነው። ወደፊትም ቢሆን ለውጥ እናመጣለን የሚል ነገር ጸንተን በመጸለይና ያው እንግዲህ መናኝ ማለት ከእግዚአብሔር ጋር ለመገናኘት መጣር ነው። የመጀመሪያው ምነና ወይም ገዳም ከማንኛውም በላይ የእውቀት መፍለቂያ መሆኑን በፊትም ሲመጣ በኢትዮጵያ ላይ መስራቹ መሆኑን በደንብ አስረድተውናል። ዛሬም ቢሆን እዚያ ለመድረስ መጣርና ወደ እግዚአብሔር ምስጢረኛው መገስገስና ያው በብቃት ደረጃ ሆኖ ራስን ጠቅሞ አገርን ለመጥቀም በሚል ትምህርት የሰጡን በእውነቱ በጣም ማጠናከሪና ለገዳም ማበረታቻ የሆነ ለሀገርም ቢሆን ጥሩ ሰላም የሚያመጣ ለምነናም የሚያበረታ ትምህርት ነው የተሰጠ ነው።
አባ ኃይለ ድንግል እባላለሁ። የስራ ድርሻዬ አበምኔት ነኝ። የመጣሁት ከዋግ ኽምራ ሀገረ ስብከት ብሔረ ቅዱሳን ጣብለ ቅዱስ ሚካኤል አንድነት ገዳም ነው። የምክክር ጉባኤው በጣም ጠቃሚ ነው። መቼም በመነጋገር የማይፈታ ነገር የለም። ብዙ ሌላ ቀርቶ አባቶቻችንን ትላልቅ አባቶቻችን ማየታችን ራሱ ለኛ ትልቅ ደስታ ነው። በጉባኤውም ብዙ ትምህርት ተምረናል ማለት ነው።
በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የጸሎት መርሃ ግብር ሰኔ 4 ቀንና ሰኔ 5 ቀን የተደረገው ይህ የምክክር ጉባኤ ዘርፈ ብዙ ጠቀሜታ አለው ያሉ ሲሆን አዳዲስ እውቀትና ልምዶችን እንድንጋራም አድርጎናል ብለዋል። በተለይ ደግሞ በጥናታዊ ጽሑፍ የቀረበው መረጃ ያለንበትን እንድንፈትሽ ግብዓት ሆኖናልም ሲሉ አድንቀዋል። በቀረበው ጥናታዊ ጽሑፍም የምንኩስና ምንነትና በገዳማዊ ሕይወት ዙሪያ ሰፊ ዳሰሳ የተደረገ ሲሆን በደንና በእጽዋት ዙሪያ የቤተ ክርስቲያኒቱ ሚና፣ ስነ መነኮሳቱን ፍሰትና ሌሎችም በጥናታዊ ጽሑፍ ተዳስሰው ነበር።
እና የምክክር ደግሞ ገዳማቱ የቀድሞ አኗኗራቸውን እና ደግሞ በቀድሞ አኗኗር ላይ እንዲመለሱ የሚል እና በዚህ በተለያየ ጉዳይ ላይ ተወያይተናል። ምክንያቱም የተለያዩ ገዳማት የድሮ አኗኗርን ትተው በራሳቸው መንገድ እየሄዱ ነበረ። ምክንያቱም የተለያየ ገዳም ሲባል በአንድነት የሚኖር ነው። ምክንያቱም አመጋገብ አለ፣ ከዛም በኋላ የጸሎት ሰዓት፣ ከዛ በስራ ማሳለፍ። አሁን ግን የሚታየው ሁኔታ የተለያየ ነገር ሁሉም በቁሪት የተለያየ ነገር በራሱ የመኖር አግባብ አለ። ያን ነገር ለመቅረፍ ነው እንግዲህ ውይይቱ። በዚህ መሰረት ተወያይተናል። እንግዲህ ያው ለወደፊት ደግሞ እንግዲህ እስቲ መልካም ነገር ይመጣል ብለን እናስባለን።
በዛ በህይወት የምንማረው ትምህርት አለ። በህይወት ያው በፈተና ውስጥ ትምህርት እናገኛለን። በችግር ውስጥ ትምህርት እናገኛለን። እነዛ ግን የተፈቱት ከዚህ ጉባኤ በመምጣታችን ነው። ይሄ ጉባኤ በመሰራቱ በጣም ደስተኛ ነኝ። እግዚአብሔር ይመስገን። ይህንን ጉባኤ እንዲመሰረት፣ እንድንመካከር፣ እንድንሰለጥን፣ እንድንሰበሰብ ያደረገው አምላክ ያለ መፍትሄ አይደለም፣ መፍትሄውን ሊሰጠን ነውና በጣም ትልቅ ነው፣ ደስ የሚል ነው።
ይሄ ቅዱስ ሲኖዶስ በተለያየ ወቅት እየተሰባሰበ የቤተክርስቲያንን ችግር እንደሚፈታ ሁሉ ብቻውን የትም አይደርስም። በዚህ ችግር ላይ እንደተጠራ ነው እኛ አሁንም ነገም ጊዜው እየተያዘ በአግባቡ ሰዓትና ወቅት እየተጠበቀ ብንጠራ ለቤተ ክርስቲያኗ ለአባቶቻችን ለሊቃነ ጳጳሳት በየሀገረ ስብከቱ ላሉት ሁሉ አጋዥ እንደምንሆን ጥቅል ሀሳብ ነው ብዙ አባቶቻችን የተናገሩት።
አሁን እንደተባለው መናኝ በራሱ ጊዜም ቢሆን እየጣረ የሚያገኛቸው ምልክቶች እየገፋፉ ወደዚያ ይወስዱታል ወደ እግዚአብሔር። ነገር ግን ከዚህ አሁን ለሌሎች አደናጋሪዎች ወይም ለምነና አንዳንድ የሚያፋልሱን ነገሮች ለመለየት ያበች ዘንድ ይህ ስብሰባው የውስጠ ደንብን ያስከብራል። በዳሪ አገረ ስብከትንም ሆነ ወረዳ ቤተ ክህነትንም ሆነ በዚሁ አይነት ስልጠና የገዳሞች የበላይነትና የእውቀት መፍለቂያ መሆኑን በማስረዳት ዓለማዊውንም ቢሆን በማስረዳት እየተረዳ የገዳም መብቱ እንደሆኑ እንደተነገረው ከተከበረ አሁንም ቢሆን ቅዱሳኖች ይፈልቁበታል፣ አያጠራጥርም።
እንዲያውም ይሄ ጉባኤ በአመት በዚህ ሁሉም ገዳማት በዚህ የሚሰበሰቡ ከሆነ በየሀገረ ስብከት ደግሞ በአመት ሁለቴ ቢሆን ገዳማት በሀገረ ስብከታቸው በአመት ሁለቴ ተሰብስቦ ይህንን እየተጠናከረ ቢሄድ በጣም ጥሩ ነው እና ምክንያቱም የተሰጡን ትምህርቶች በብዙ አይነት አባቶቻችን አስተምሮናል። ትናንት ጀምሮ ከልመና መላቀቅ፣ ከተረጅነት ወደ መርዳት እኔ ሁሉ በልማት ልማት ብቻ ገዳምን ገዳም አያደርገውም። ከልማት በስተጀርባ ደግሞ ጸሎት፣ እውቀት እኔ ሙሉ በሙሉ አስፈላጊ መሆናቸውን ተምረናል ማለት ነው።
አዎ፣ ጥናታዊ ጽሁፎች ከአንድም ሁለት መምህራን በቀን ማለት ነው ሰጥተዋል ማለት ነው። እነዚህ ጽሁፎች ማለት ነው በጣም በልዩ ሁኔታ ተረድቻቸዋለሁኝ። በጣም ለወደፊቱ ማለት ነው እስካሁን ድረስ ያሉትንም ህይወቴን ማለት ነው እንዳያድርጎኛል። ለቀጣይ ደግሞ ማለት ነው ያሉትን ለገዳማዊ ህይወት ለመነኮሳት ህይወት ማለት ነው ምን ያክል እንትን ያደርጋሉ የሚለውን ጥንቃቄም ጭምር እንድናደርግ የሚያደርጉ ናቸው። ጥንቃቄ ስንል ለምሳሌ ማለት ነው አንድ መነኩሴ ከዛ ከገዳሙ ወጥቶ ማለት ነው ወደ ከተማው ሲቀላቀል ወደ ህብረተሰቡ መጥቶ ሲቀላቀል ምን ያክል እንትን እንቅፋት እንደሚያገኘውና ከዛ ደግሞ ማለት ነው ያ እንቅፋት እንዳያገኘው ምን መሆን አለበት የሚለውን አሁን ወደፊት ምን ይገጥመዋል፣ ከአሁን በፊትስ ምን ገጥሞታል የሚለውን እነዚህ ጥናታዊ ጽሁፎች ማለት ነው ረድተውኛል ለዚህ።
እንግዲህ የምክክር ጉባኤውም ያው ይቀጥላል ተብሎ ያው ቃል ተገብቶልናል። በኃይል በዓመት አንድ ጊዜ ጠቅላይ ቤተ ክህነት እንሰበስባለን ብለዋል እና ደግሞ እኛም ደግሞ የገዳማት ህብረት ፈጥረን በአንድ ላይ የመስራት፣ ምክንያቱም አንድነቱ እንዲጠናከር የአንዱ ገዳም መጠናከር ብቻ ሳይሆን ከኔነት ወጥተን ወደ እኛነት ከወጣን ሁሉም ገዳማት ወደ አንድ ይመለሳል ማለት ነው። በአንድ ይተዳደራል፣ አንድ አይነት አስተዳደር ይኖራል ማለት ነው። ጥናታዊ ጽሁፉ ያው በእርግጠኛ ገዳማውያን ያ ሁሉንም እናውቀዋለን የተለያየ ነገር፣ ምክንያቱም በመጽሐፍ መነኮሳት ነው የምንመራው። ያው ከተለያዩ አባቶች ከደነገጉት ከጻፉት ከዛ ነው የወጣው። ያው መልካም ነው፣ ምክንያቱም ተትቶ ነው እንጂ በዛው መሄድ ያለብን ነበረ። አሁንም ያው ያን ግንዛቤ በስነ ስርዓት ሰርተን እንግዲህ በሱ መመሪያነት እንግዲህ የተለያየ በጥሩ መልኩ አይተነዋል። እንግዲህ በዚህ ደግሞ ጥናታዊ ጽሁፉን በስነ ስርዓት ስላየ ነው በዛው መመሪያነት እንግዲህ በተማርነው ትምህርት በሰማነው ቀድሞም ተምረነዋል። ያው እሱን እንግዲህ የመተግበር ስራ ነው እንግዲህ የምንሄደው። እንግዲህ
መነኮሳቱን ከፍ ማድረግ ብቻ አይደለምና ሴቶች ያርሳሉ፣ አውድማ የሚገቡት ሴቶች ናቸው። በጣም የሚገርም ነገር አንዳንዴ ፍጹም እግዚአብሔር ስለተዋሃዳቸው በመንፈሳዊ ነገር ስለጠነከሩ ደስ እላለሁ። አንዳንዴ ደግሞ እንዳይደክሙ ደግሞ እሰጋለሁ እና ሴት በሴት እጅ ጥንካሬ መሬት ሲታረስ ይሄ ሁሉ ሲደረግና በጣም ደስ ይላል። ቤተክርስቲያን የተወሰነ ችግር ነበረ። ያንን እናቶች ገንብተው ነው የዘጉት፣ ቤተክርስቲያኑን ሰርተዋልና ስለዚህ ከዚህ ትምህርት መውሰድ የሚቻል ይመስለኛል። ሌሎች ገዳማት ላይ እርግጥ ጭቃ የሚያወኩ የሚገነቡ ሊቆዩ ይችላሉ። የሚያርሱ ግን አይቆዩም፣ ጭራሽ አይቆዩም። እና ቢያርሱም እንኳ አውድማ ላይ ገብቶ እንትን ማድረግ ይከብዳል። ይህን ሁሉ ይሰራሉና እግዚአብሔር ይመስገን።
በቀጣይ ማለት ነው እንደው የሚቻል ከሆነ ማለት ነው በዚህ በመንበረ ፓትርያርክም ቢሆን ጥሩ ነው። ከዛ በመቀጠል ደግሞ አሁን ከዚያ የመጣ ነው ማለት ነው ወይ ሁለት ወይ አንድ ነን ወይም ሶስት ነን ይመስለኛል። ሶስት ነን። አሁን ሶስታችን ወስደናል። በተቻለ መጠን ማለት ነው በእነሱ ልክ ማለት ነው እዛ ላለው አበው መነኮሳት ማለት ነው ለማስረዳት ትንሽ ልንቸገር እንችላለን።
ከራሴ አንጻር ስመለከተው እስከ ዛሬ ድረስ የቀደሙ አባቶቻችን በዚህ መልኩ ጠርተውን ስላልተሳተፍን እንደ አዲስ ልደት እቆጥረዋለሁ እኔ። ምክንያቱም በገዳሙ ውስጥ ያሉት ችግሮችን በምልዓተ ጉባኤ ስንነጋገራቸው እኔ የማላውቃቸው የደረሰባቸው ችግር እንዳለ ሆኖ ሲነግሩን፣ ለምሳሌ ታላቁ ገዳማችን ደብረ ከዋክብት አቡነ ገብረ ቅዱስ በወሬ ሰምተናል፣ በተግባር አባቶች ደግሞ ሲነግሩን በጣም ተሰምቶናል። ስለዚህ ሀዘናቸውን እንደተካፈልን ነው የሚገባኝ። ወቅቱ ደግሞ እንደሚታወቀው ሀገራችን በሙሉ ፈተና የገጠርባት ስለሆነ ከዚህ አንጻር ነገ ነገ በኋላ እንዴት ብለን መስተካከል የምንችለው፣ ከዚህ ነጻ ሊወጣ የሚችለው ሀገራችን ስለ ሀገሩ ላይ የሚያስተምር፣ ስለ ልማትም ስለ እድገትም ከልመና እንዴት እንውጣ፣ ሄደ የመነኮሳት ፍልሰት፣ አልባሌ ቦታ መገኘት፣ ቤተክርስቲያንን ክፉ ስም የሚሰጡ እኒህ ነገሮች ሁሉ ተደምረው ሲነገሩ ሰንብተዋል። እኒህን ለማረም ሁላችን ተማምረናል። አባቶቻችንን መመሪያ ሰጥተውናል። የአይነት ጉባኤ ደግሞ ሀገሩን ቤተክርስቲያንና ገዳማትን ብቻ አይደለም ሀገራችን ሁላ ሰላም የሚያደርግ ስለሆነ እንዲቀጥል ብለናል።
ያው ገዳማት በልመና አይደለም በስራ ለሌሎች መርዳት የሚገቡ ናቸው። ገዳማት ለሌሎች እንደ ልብ ነው የሚታዩት። እንግዲህ ከልብ ውስጥ ብዙ ነገር አለ። ዓይን ያየውን እጅ የሚጨብጠውን ከልብ ውስጥ ነው የምናገኛቸው። ስለዚህ በጥበብም በእውቀትም በሁሉም ነገር የሚገኙት ገዳማት ናቸው።
በእውነቱ የማያጠራጥር ነገር ነው። አሁንም ቢሆን እየተደበቁ ኑረው ነው እንጂ በገዳም ብዙ የዘጉና ብዙ በጸሎት የተወሰኑ አባቶች በመጸለያቸው አገራችን ቁማ የምትገኘው አሁንም በገዳም ነው። አሁንም ወደፊት ይሄ ጉባኤ በእውነት እዚህ ባንዘልቅ እንኳን ወደዛ ተጠናክሮ በሚመለከተው በውስጣችን ደንብ ሳይገቡ ደንብ አለ፣ የራሱ ደንብ አለው። አሁን የውስጥ ደንብ መተዳደሪያ ያለው በውስጥ ደንበሩ እየተከበረ ህጋዊ እያከበረው በሚገኘው ቅርብ ተጠሪ የህግ አስከባሪዎችም ሆነ የቤተ ክህነት ሰራተኞች የገዳሙን ህልውና ማወቅና ሪፖርታቸውን ማግኘት አለባቸው። ምክንያቱም ከሳሾች ተከሳሽ ሆነው እየቀረቡ ሲያደናግሩ ይገኛሉ። እነዚህን ለመለየት የውስጥ ደንቡን ማግኘት፣ መተዳደሪያ ደንቡን በሪፖርት መቀበል፣ እንዴት እንደሚተዳደር እንዴት እንደሆነ ህጉን ካወቀ እዚያ ቦታ ላይ ሲመጣ የዚያንን መረጃ ይዞ አንስቶ ሲጠይቀው ደንቡ እንዲህ አይደል፣ እንዴት ትከሳለህ፣ በዚህ ደንብ ራስ ተከሳሽና ተቀጭ ትሆናለህ ብሎ የመመለስ ችሎታ እንዲኖራቸው ይህንን በጥልቀት መከታተል ቢኖር ገዳም አሁንም በአጭር ጊዜ ለውጥ ያመጣሉ ብዬ እተማመናለሁ።
ያነጋገርናቸው የገዳማቱ አባቶች ያሉባቸውንም ተግዳሮቶች የጠቀሱ ሲሆን ችግሮቻቸውንም ለመቅረፍ የወሰዷቸውን መልካም ጅማሮችም አንስተዋል። በዋናነት ታዲያ መሰል መርሃ ግብራት ራሳችንን እንድንፈትሽ ያስችለናል ያሉ ሲሆን በቀጣይ ለምንሰራቸው ስራዎችም ግብዓት ይሆነናልም ብለዋል። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ገዳማት አስተዳደር መምሪያ የሚዘጋጁ መሰል የምክክርና የውይይት መርሃ ግብራት ቢቀጥሉም ሲሉ አጽንኦት ሰጥተው ተናግረዋል።
በቁጥር አነስተኞች ነን። አሁን ግን የተወሰነ ዞሮ ተቸግረናል። የተቸገርንበት ምክንያት ምን ነበር? የተቸገረ መምህር አግኝተን ነው። አጋጣሚ የኛ ተማሪዎች ነበሩ ቅኔ ሊማሩ የፈለጉ፣ እነሱን ወደ ጉባኤ ወሰድን። ጉባኤው ከገዳሙ ቀረቤታ ነውና ወደ 45 ተማሪዎች ይዞ ቅኔ መምህሩ ገባ ማለት ነው። ሲገባ ግን መጀመሪያ ከመግባቱ በፊት ለአባታችንም ለሊቀ ጳጳሱ ነግረን ነበር። እነሱም ስራ በዝቶባቸዋል። ሀገሩም ጦርነት ስለነበረ ህዝቡ ተቸግሯል። እና ሆኖም ግን አባታችንን መቼም በድፍረትም ተናግረናል። ለህዝቡ መርዳታችሁ ጥሩ ነው። ነገር ግን ህዝቡ ከሰቆጣ ያጣውን ከወልዲያ ያገኛል። ከወልዲያ ቢያጣ ከደሴ አግኝቶ በልተው ወደ ቤቱ ይመለሳል። እኒህ መነኮሳት ግን ከወጡ በኋላ አንደኛ ፍቅራቸው ይቀዘቅዛል፣ የገዳም ፍቅር፣ ሁለተኛ ከወጡም በኋላ አይመለሱ። ስለዚህ ይህ ገዳም ደግሞ ይጠፋል። እኒህ እንደዚህ ከመሆን ግን የዛሬውን እንደማን ብላችሁ እርዱን ብለን ነበርና የሆነ ሆኖ ጨረስነ። ያለው ያው ባተክልት ባገ የምናገኘው ያው አገዳውም አለቀ፣ እህላችንም አልቆ ያው የአመት ቀለብ የነበረው በመንፈቁ አለቀ እና ከዛም በኋላ የተወሰነ ተራብነ። አሁን የተወሰነ ተበድረናል። ደግሞ በ50 ሺህ ተበድረን ከአንዱ 20 ከአንዱ 30 ሺህ ተበድረን ሰጥተናል። እነዚህ ሰዎች ከታገሱ ቀጣይ ዓመት እንሰጣለን ብለን እናስባለን።
እናንተም ደግሞ በዚህ አጋጣሚ ከዚህ ላይ ስሜት ያለንን ሰዎች ብቻ ሳይሆን ቢናገሩ አገር ይበጃሉ፣ ብዙ ምስጢር ይገልጣሉ ብላችሁ የምታምኗቸውን አባቶች ጠይቃችሁ ስላቀረባችሁ በእውነት እግዚአብሔር ያክብርልን። ማስተዋል ማለት ይሄ ነው። መማር ማለት ይሄ ነው። በብዙ መንገድ ማየት። ለወደፊቱ እግዚአብሔር በፈቀደ ጊዜ ደግሞ እዚሁ ስንገናኝ የምንናገረው እንናገር እንችላለን። ነገር ግን በኢትዮጵያ ገዳማት ያሉ አድባራትም ሁሉ ያሉ ቅዱሳን ገዳማትና አድባራት መነኮሳትና መነኮሳያት እንዲጠነክሩ የዚህ ቤት መጠንከርና የአይነት ጉባኤ ወደፊትም እየተደጋገመ ሳይረዝም ብዙ ጊዜ ሳይሆን እዚህ መሰንበቻው ከባድ ስለሆነ ሳይረዝም እኒህ ነገሮች እንዲተገበሩ ማድረጉ ጠቃሚ ነውና ይሄ ነገር እንዲቀጥል
ጥሩ ነው። ይሄ ስልጠናው ቢቀጥል እንደዚህ ብሎ ተሞክሮ እንዳይቀር ወደ ታች ድረስ ቢወርድ እዚህ ድረስ እንንጣ ሳይሆን ወደ ታች ዘርፉን ጠብቆ ወርዶ እስከ ህብረተሰቡ ድረስ የገዳምን ጠቃሚነትና የእውቀት ምንጭ መሆኑን ማስረዳት ያስፈልጋል። እነዚህ ነገሮች አሁንም እየተደጋገሙ በዚህ በውል ተይዘው ከኛም ቢሆን አሁን በእኛ በእርግጥ ምንም ችግር የለብንም በአስተዳደር፣ ምክንያቱም በአንዲት ፋጋ ነው የምናድር። በአንዲት ቁሪት የሚባል ነገር ካለ ይወጣል። ከገዳማችን ክልም አይቀመጥም። በገዳሙ ደንብ አልተዳደረ ማባረር ነው። ይመከራል። ተመክሮ የማያስተካከል ከሆነ ዓለማዊ ከፈለክ ወጣ ገባ ካልክ ወደ ዓለሙ ጠቅል ተብሎ ነው የሚገፋ። ያቅትሃል ተብሎ ማለት ነው። የሚበላም በአንዲት ነው፣ የሚተዳደርም በአንዲት ስርዓተ አበው ነው። ስርዓተ አበው የተለየ ነው። በእኛ እኩለሽ ያለው ማለት ነው። ትንሽ እኛን አሁን እየቸገረና ያለ የታሰበው ነገር ለመምጣት የሚያደናግሩ ነገሮች አሉ። እንደዚሁ ቀጥታ የሆነ ትላልቅ አባቶች አያገኙንም። የተፈለገውን ልማት ደግሞ ለማግኘት ጥሩ ጥሩ መናኞች በውሃ ጥምና በችግር በመብራት በውሃ ጥም በተለያየ ችግር አሁን እኔ ገዳም ላይ ጥሩ አስተዳደር ነው። አሁን የራሴን አለመስግነው እንጂ እየተዳደርን ያለን በአንድ ነው የምንመራው፣ በአንድ ነው የምንበላው፣ በአንድ ነው የምንሰራው። ልዩነት የለብንም። ግን ቦታው ከዋና ገዳሙ 4 ሰዓት የእግር ይወስዳል እና መኪና አይገባውም። ቤተ ክርስቲያኑ አሁን ሰርተናል በአጭር ጊዜ እና አባ ገብረ መስቀል ያውቁታል። አሁን እኔው ነኝ አነሳስቼ ያሰራሁት። በአጭር ጊዜ ሰርተን ጨርሰነዋል። የእግዚአብሔር ኃይል ተጨምሮበት በ2 ዓመት ተንፈፈቅ ጨርሰነዋል። ይሁም በአህያና በሰው ጉልበት ተጭኖ ማለት ነው የተሰራው ቤተክርስቲያን ደግሞ እጹብ ድንቅ ነው። እግዚአብሔር ሲጨመር ጥሩ ነው፣ በንጹህ ሲነግሩት።
መምህራንን ወደፊት እነዚህ ያሰለጠኑትን አካሎች ማለት ነው እዛ ወስደን ማለት ነው እንደው በተለይ እንደው እዛ ደግሞ ላለው መነኮሳት ቢያሰለጥኑልንና እንደው ቢያቀርቡልን ደስታውን አንችለውም የሚል ግምት አለን። ይህንን አስተያየትም ሰጥተንበታል።
ያው ገዳማችን ያለው ጥንታዊ ነው። ገዳሙ በዛጉዌ ሥርወ መንግስት የተመሰረተ ነው። መካከል ክፍለ ዘመን የተመሰረተ ነውና ብዙ አመታት ብዙ መናኞች ቆይቶ ፈልሰዋል። መናኞች አጋጣሚ ወረርሽኝ የሚባል በሽታ ገብቶ መናኞች በዛ ብዙ ሞተዋልና ይሄ ገዳም በ14ኛው መቶ ክፍለ ዘመን ለሌሎች ገዳማት ገንዘብን አይደለም የረዳው፣ የሰው ኃይል ረድቷል። 150 ምሁሮች መነኮሳትን ለገዳማት ሰጥተዋል። ያው በድጋፍ እንደ ድጋፍ ማለት ነው። እዛ እያገለግሉ እንዲኖሩ መነኮሳቱን እንዲያጠናክሩ ሰጥቷል።
ከየሀገረ ስብከቱ ሁለት ሁለት ገዳማት ብቻ ነው የተጠራው። ለወደፊቱ ደግሞ ሲጠራ እንዲህ አይነት ጉባኤ ሲጠራ እንደው ከአንድ ሀገረ ስብከት ላይ ቢያንስ 5 6 ቢሆን ብዬ እላለሁኝ።
በመጨረሻም የገዳማቱ አበምኔቶች እንደገለጹት በርካታ ገዳማት ቀደምት እንደመሆናቸው ትኩረት ቢሰጣቸው ያሉ ሲሆን ጥናታዊ ጽሑፎቹና የምክክር ጉባኤዎቹ ተጠናክረውና የገዳማቱን መመሪያና ደንብ ተከትለው ታች ድረስ እየወረዱ ቢሰጡም ብለዋል። ገዳማት ከገዳማት ጋር የልምድ ልውውጦችን ቢኖር ያሉ ሲሆን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ገዳማትን ታሳቢ አድርጎ ላዘጋጀው የምክክር ጉባኤም ምስጋና አቅርበዋል።
አሁን የኛ በ16ኛው ክፍለ ዘመን ነው ተመስርቷል የሚባል፣ የመሰረቱትም አቡነ ክፍለ ማርያም ሶርያው ናቸው ይባላሉ። ይህ ገዳም እስከዚህ ረጅም ጊዜ ሲኖር ቀጭጮና ደክሞ ነው የሚኖረው። ምክንያቱም ትላልቅ ሰዎች ባለማግኘቱና ቀጥታ ባለተስፋ ባለማየቱ ውሃ ይሰራበት እየተባለ በማህበረ ቅዱሳን ይጠናል፣ በተለያዩ መስሪያ ቤት ይጠናል። አፈጻጸሙ ደክሞ እስካሁን ድረስ ደክሞ በውሃ ጥም መናኞች እየተሰደዱ ይኖራሉ።
ይሄ ግን ቆይቶ ወደ ደብርነት ተቀይሮ ከደብርነት ደግሞ ታቦቱ ወደ ሌላ ተወስዶ ነበረ እና እግዚአብሔር አምላክ ሲፈቅድ መቼም የቀደሙ ታሪኮቹን ወደ ኋላ ለመመለስ ብዙ እዛ ላይ ይሰማል እና ብዙ እኛ ከመጣንም በኋላ የከበሮ ድምጽ እንሰማለን፣ መብራት ይታያል፣ ቃለ ዓዋዲ ይሰማል፣ ብዙ ነገሮች የሚታዩ ነገር አለ። ጽላቶችም ተገኝተዋል እና እንደዛ የነበረበት ጠፍቶ ነበረ ማለት ይቻላል። ተዘግቶ ነበረ፣ ፍየል ገብቶ ነበር። ፍየል ሲያሳድሩ ነበረ፣ ዋሻ ነውና ፍየል ሲያሳድሩ ነበርና አሁን ግን 2011 የካቲት 17 ቀን የተወሰነ አንድ አምስት ያህል ሆነን ገባን። ይህን ቦታ ለማቅናት ገባን። እርግጥ ፈተናዎች ነበሩ። 2012 አካባቢ ላይ የሚበላ አጥተን በጣም ተቸግረን ነበር። በጣም ተቸግረን ነበር። ምክንያቱም እኛ ወደ ከተማ ወጥተን መለመኑን ፈቃደኞች አይደለንም። አንደኛ ካስለመድነ እጃችን የሰው እጅ አይናችን የሰው እጅ እያየ እንሰንፋለን በሚለው መራብ አለብን ብለን ቆረጥነ። በመጨረሻ ግን ክረምት ሆነ። መነኮሳቱ ለስራ መትጋት ከዛም ሊፈናቅሉ ይችላሉ በማለት ወደ 16,000 ብር ተበድረን አልፈናል ያንን ችግር ማለት ነው።
ቦታው ደግሞ የተነገረለትና በጣም ለምነና የተመቸ ከዚያው ቦታ መንነው የፈላ ውሃ በእጃቸው የሚያማስሉ፣ ወጥ የሚያማስሉ፣ በአንበሳ የሚሄዱ፣ ትንቢት የሚናገሩ፣ በጥፋት ጊዜ ወደፊትም ጥፋት የማያገኘው ብለው ተናግረው ከዚያው ተቀብረው ከዚህ መቀብራፋቸው ዛሬ ለህብረተሰቡ ፈውስና ምሕረት እየሰጠ የሚገኝበት ቦታ ለረጅም ያለ ቦታ ዛሬ ቢገርማችሁ እኔ አሁን የራሴን ነው የምነግራችሁ። ለመስራት በምንሞክርበት ጊዜ በዚህ ዙሪያ ከተማ ያለው መኪና ያለው አለ። የኛ የዚህ የወፍጮ መኪና የላትም። ከተማ ላይ እንኳን አንዲት ምትረዳ ለባትሪና ለሳሙና እንኳን ለዚያ ለሚለፉት የመግዣ ጊዜ እያጣሁኝ እግዚአብሔር ነው ምስክር የማውቀው እኔ በጣም ነው። እዛ አንዱን ታንዱ ብለን ነው የምንተዳደረው። እነዚህ ነገሮች ህጋቸውን ጠብቀው በራሳቸው በእውነቱ የሚተዳደሩትን ዝቅ እያለ አሁን እዚህ ያለው ታች ድረስ ቢያቸውና ቢመረምራቸው ቁም ነገሩን ከዚያ ያገኙታል። አሞካከሩ ሁሉ ይገኝ ነበርና ይሄ ነገር ቢጠናከር ጥሩ ነው። ለዚህ እድል በማብቃታችን እግዚአብሔር ይመስገን። አመሰግናለሁ።
ያው በዛን ሰዓትም አልለመነውም እና ችግሩን ካገኘን በኋላ ከፈልን እና ከዛም በኋላ 2012 ተከዜ ኪዳነ ምሕረት በማህበረ ቅዱሳን የወልዲያዎቹና የዋክምራ የሰቆጣ ማህበረ ቅዱሳን ተገናኝቶ የስራ ልምምድ እንድንወስደው ወሰዱን። ወስዶ ከተከዜ ኪዳነ ምሕረት ብዙ ትምህርቶችን አይቻለሁ እኔ። በዛ ማህበረ መነኮሳቱ አንድ አይነት ልብስ ለብሰዋል። ሳይነጋገሩ በእይታ ብቻ ንግግሩን ይረዳሉ። በዚህ ብዙ ነገር ደስ ብያለሁም፣ ቀን መንፈሳዊ ቅናትም ቀንቻለሁ ማለት ነው። እንደዚህ ቢሆኑ ገዳማት ምንኛ ታደልነ። ሰው ወደ ከተማ ያለ ሰው ወደ ገዳም ገብተው እንደዚህ በረከት ማግኘት ሲገባ መነኮሳት ወደ ከተማ እየገቡ ተገላብጦ ስራው በጣም አሳዛኝ ሆኗልና እኔ ልመና እስከ መቼ በሚለው 20 ዓመት ቆይተን ከዛም በኋላ ንግባቼ በሚለው ነው አሁን ያለነው ሲሉ በጣም ደስ ብለን ከዚህም በኋላ ለኛው ገዳም ስም ባንሰጠውም እንኳ ተግተን ለመስራት ወሰንና ከሄድንም በኋላ እግዚአብሔር ይመስገን ወደ 100 ሜትር ርዝመት ያለ ገደል ነበረ። ከዛ ከገደሉ ውሃ ጠልፈን አስገብተን ብዙ ስራዎች ሰርተናል እና ችግሩን የተወሰነ እንድናስወግደው አድርጓል። ይሄ አንዱ መላ ከገዳሙ የወሰድነው። ይሄ በአመት በአመት ይደገማል ብለን እኔ ተስፋ አድርጌ ነበር፣ ግን ተቋረጠ። ጦርነትም ነበር፣ ብዙ ነገሮች ችግሮችም ነበሩና ያው ቀዘቀዘ፣ ጀምረን ተውነ ማለት ነው። ቢሆንም እኛ ግን ልማታችንን አጠናክረናል። አሁን 6 አመቱ ነው። በ6 አመት ሁለት ወፍጮ መግዛት ላይ ደርሰናል። የከተማ ቦታም ገዝተናል እና ብዙ ልማቶች ሰርተናል። እዛ ጉባኤ ተተክሏል። ቅዱሳን አባቶቻችን በችግር ነው ያሳለፉት። እኛስ በዓለም ነው። መቼም በእነሱ ሰዓት መብራት አልነበረም። እኛ ስልክ አለን፣ መብራት አለን፣ የተሻለ ነገር ነውና አንደኛም የምናየው ነገር አለ ከቤታችን። እነሱ ግን ተቋቁሞ ተቸግሮ እዚህ ያደርሰዋል። የኛ ኃላፊነት ደግሞ ሰርተን በጸሎትም በእውቀትም ለሕዝብ ማሰብ፣ ሕዝብ ደግሞ እንደ ከንፈር ሆኖ መነኮሳቱ እንደ ውስጥ ጥርስ ሆኖ ቢያገለግሉ ሀገሪቱ ሀገር ትሆናለች። ከፈተናም ፈተና እንኳ አይርቅም፣ ግን ከፈተና ትሻገራለች፣ ከሌላኛው ፈተና ትሻገራለች። እና እግዚአብሔር አምላክ ይህንን ያው ጉባኤ ስለተዘጋጀ በጣም ደስ ብሎኛል። ይሄ ጉባኤ መቀጠል አለበት። የዛሬ መሆን የለበትም። ነገም ነገ ወዲያም መቀጠል አለበት። አመሰግናለሁ። ወስብሐት ለእግዚአብሔር።